ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ መረጃዎች መካከል በቅድሚያም በባህር ዳር እየተካሄደ ባለው ሀገራዊ የምክክር ኮሚሽን ላይ የአገው ተወካዮች መሳተፍ አለመቻላቸው ተገለጸ። ይህ እንዴት ሊሆን ይችላል? በምን ምክንያት ነው መሳተፍ ያልቻሉት? አካታች ያልሆነበት ችግር ውስጥ ምንድን ነው የሚለውን በዝርዝር የምናስደምጣችሁ ጥብቅ ጉዳይ ነው። እስከ መረጃው ፍጻሜ አብራችሁን ቆዩ። በሌላ መረጃ ደግሞ ከዚህ በፊት እንደሚታወቀው በርካታ ችግሮችን ባሳለፉት የአገው ንጹሐን ዘንድ ከፍተኛ የሆነ የወባ ወረርሽኝ መከሰቱ ተገልጿል። በአየሁ ጓጉሳና በዚገም ወረዳ አካባቢዎች ወደ በረሃ የወባ ወረርሽኝ መከሰቱና በርካታ ንጹሐን ችግር ውስጥ መግባታቸውን ለአገው ሚዲያ መረጃዎች ደርሰውናል። ጤና ጣቢያና የሕክምና ተቋማት በወደሙበት በዚህ ሰዓት ለእነዚህ ንጹሐን መድረስ እንደሚገባ መልእክት ተላልፏል። ሙሉ መረጃውንና መልእክቱን የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ደግሞ ስንሸጋገር የእስራኤሉ ፕሬዝዳንት ኔታንያሁ የራፋው ጥቃት በአሳዛኝ ሁኔታ በስህተት የተፈጸመ ነው ብለዋል። ኔታንያሁ ይህንን ክስተት እንዴት ሊያምኑ ቻሉ? ብዙዎች አሜሪካን ጭምር ይህንን ጥቃት እንዳትፈጽም ብለው ሲመክሩት የነበረ ቢሆንም ምክራቸውን አልቀበልም በማለት በራፋ ላይ ጥቃት ማድረሱ ይታወቃል። ነገር ግን አሁን ላይ ይህ በስህተት የተፈጸመ ነው ማለቱ እንዴት ይታያል የሚለውን ከተለያዩ የፖለቲካ ሰዎች የተውጣጣውን ሀሳብ ጨመቅ አድርገን ይዘንላችሁ ቀርበናል። ይህንም በዝርዝር የምታደምጡት ነው የሚሆነው። በሌላ መረጃ ደግሞ ሩሲያ ወደ ሰላም እንድትመጣ ምዕራባውያን ሊያስገድዷት እንደሚገባ ፕሬዝዳንት ዜሌንስኪ አሳሰቡ። ፕሬዝዳንት ዜሌንስኪ የኔቶ ሀገራትን ይዞ ሩሲያን ጦርነት የገጠመ ቢሆንም ጦርነቱ እንዳሰበው ሳይሆን እንዳላሰበው በመሄድ ሩሲያ በፍጹም የምትበገር አይነት ስላልሆነች በዲፕሎማሲው መስክ ምዕራባውያን ሩሲያን በፖለቲካዊ መንገድ ሊጠይቋት ይገባል ሲልም የዩክሬኑ ፕሬዝዳንት ዜሌንስኪ ተማጽኗል። መረጃውንም በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን፣ እነዚህንና መሰል አጫጭር መረጃዎችን ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ ቤተሰብ እንድትሆኑና መረጃውን share በማድረግ እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በኢትዮጵያ መንግስት ከፍተኛ ገንዘብ ተመድቦና ንቅናቄ ተደርጎ የሀገሪቷን ሰላም ለማስጠበቅና የእርስ በርስ መግባባትን ለማጠናከር ተብሎ በይፋ የተጀመረው ሀገራዊ የምክክር ኮሚሽን ከጫፍ እስከ ጫፍ ሁሉንም ኢትዮጵያዊ ማህበረሰብ ማቀፉ የተገለጸ ሲሆን ውይይቱም በጥሩ ሁኔታ እየሄደ መሆኑን የመንግስት ኮሚኒኬሽን ከዚህ በፊት መግለጹ ይታወሳል። ይህ ውይይት በዚህ ሳምንትም በባህር ዳር ከተማ ሲካሄድ የነበረ ቢሆንም በክልሉ የሚገኙ አገዎች ግን በሀገራዊ ምክክር ኮሚሽን ላይ የመሳተፍ ሙሉ መብት ቢኖራቸውም አሁን ክልሉ ላይ ባለው የሰላም ሁኔታ ምክንያት መንገዶች በመዘጋጋታቸውና የትራንስፖርት መስተጓጎል በመፈጠሩ ከእንጅባራ ወደ ባህር ዳር ሂደው መሳተፍ አለመቻላቸው ተገልጿል። መረጃውን ለአገው ሚዲያ ያደረሱ ምንጮች እንደገለጹት ከሆነ ክልሉ ላይ የሚገኙ የተለያዩ ብሔሮችን የሚያሳትፍ የሀገራዊ የምክክር ኮሚሽን መድረክ በባህር ዳር ከተማ ላይ የተዘጋጀ ሲሆን በዚህ መድረክ ላይ ከአገው ምድር አዊ ብሔረሰብ አስተዳደር ዞን፣ ከዋግ ኽምራና ከቅማንት ማህበረሰብ መገኘት ያለባቸው ተወካዮች ወደ ባህር ዳር ለመሄድ መንገዶች በጽንፈኛ ኃይሎች በመዘጋታቸው በዚህ ትልቅ መድረክ ላይ የሚቀርቡ ሀሳቦችን ለመከታተልና የራሳቸውን ሀሳብ ለማቅረብ አለመቻላቸውን ገልጸው በባህር ዳር የተካሄደው ሀገራዊ የምክክር ኮሚሽን የአገው ተወላጆች በበቂ ሁኔታ ያልተሳተፉበት መሆኑን ገልጸዋል። በዚህ መድረክ ላይ ከአገው ምድር አዊ ብሔረሰብ አስተዳደር መገኘት የነበረባቸው ተወካዮች ቀደም ብለን በጠቀስነው ችግር ምክንያት በጽንፈኛ ኃይሎች የትራንስፖርት አገልግሎት በመቋረጡ በርካቶች ያልተገኙ ሲሆን እንደምንም ብለው መገኘት የቻሉት አንድ ሁለት ሰዎች ደግሞ ለመመለስ በትራንስፖርት ችግር ምክንያት ከፍተኛ የሆነ እንግልት እንዳጋጠማቸው ማወቅ ተችሏል። በሌላ መረጃ በአገው ምድር አዊ ብሔረሰብ ዞን ላለፉት ወራት የገጠመውን የጽንፈኛ ኃይሎችን ጭፍጨፋና መፈናቀል ተከትሎ ንጹሐን አገዎች በሚዲያ ያልተነገረ ከፍተኛ ጭፍጨፋ፣ እንግልት፣ ስቃይና ረሃብ ማስተናገዳቸው ይታወቃል። ይህ የንጹሐኑ ስቃይ አሁንም የቀጠለ ሲሆን በከፊልም ቢሆን ተፈናቃዮችን ወደ ቀዬ የመመለስ ስራም እየተሰራ ይገኛል። ይህ በእንዲህ እንዳለ ባየሁ ጓጉሳና በዚገም ወረዳዎች ተፈናቃዮች በነበሩበት አካባቢ የወባ ወረርሽኝ መከሰቱም ተገልጿል። ጤና ጣቢያዎችና ጤና ኬላዎች በመውደማቸው ማህበረሰቡ ራሱን መከላከል የሚችልበት ሁኔታ እጅግ ጠባብ ስለሆነ የዞንና የወረዳ እንዲሁም ሌሎችም የሚመለከታቸው አካላት ይህ የወባ በሽታ ከጭፍጨፋ የተረፉ ንጹሐን ላይ የከፋ ችግር ከማስከተሉ በፊት ትኩረት ሊሰጠው ይገባል ሲሉም ለአገው ሚዲያ መረጃውን አድርሰውናል። የውጭ መረጃም፣ ሩሲያ ወደ ሰላም እንድትመጣ ምዕራባውያን ሊያስገድዷት እንደሚገባ ዘለንስኪ አሳሰቡ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ምዕራባውያን መሪዎች ሁሉንም መንገዶች በመጠቀም ሩሲያ ወደ ሰላም እንድትመጣ ጫና ሊያደርጉባት እንደሚገባ አሳሰቡ። ዘለንስኪ በስፔን ባደረጉት ንግግራቸው ዩክሬንን አጥፍታ ለመቀጠል የምታስበውን ሩሲያን በተጨባጭ አስገዳጅ ሁኔታ ሊጫንባት ይገባል ብለዋል። ፕሬዚዳንት ዘለንስኪ ከዚህ ቀደም የሩሲያ ጦር ክሪሚያን ጨምሮ ከተቆጣጠሩባቸው የዩክሬን ግዛት ጠቅልሎ እስካልወጣ ድረስ በቀጥታ ከሩሲያ ጋር እንደማይደራደሩ ተናግረው ነበር። ፕሬዚዳንቱ ሩሲያ ወደ ሰላም እንድትመጣ አጋሮቻቸው እንዲያስገድዷት የተናገሩት ሩሲያ በጦር ግንባር እያሸነፈችና ዩክሬን ከምዕራባውያን ይለገስላት የነበረው የጦር መሳሪያዎች እጥረት ባጋጠማት ወቅት ነው። ሩሲያ በየወሩ ወደ 3200 ቦምቦችን እያዘነበች መሆኑን ፕሬዚደንት ዘለንስኪ ተናግረዋል። ከስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ጋር የተገናኙት ዘለንስኪ እንዴት ነው ይህንን የምትዋጉት በማለት በማድሪድ ጋዜጠኞች ተጠይቀዋል። ሆኖም ዘለንስኪ በሚቀጥለው ወር በስዊዘርላንድ ሊካሄድ በታቀደው የሰላም ጉባኤ ላይ ሩሲያ ትጋበዝ የሚለውን ሀሳብ ውድቅ አድርገዋል። ጉባኤው ከ90 በላይ ሀገራት ይታደሙበታል ተብሎም ይጠበቃል። በዚህ ጉባኤ ላይም ፍትህ የሰፈነበት ዘላቂ ሰላም ለማምጣት ሩሲያ ከወረረቻቸው ግዛቶች እንድትወጣ፣ ከጦርነት ጋር በተያያዘ ለደረሰው ጉዳት የካሳ ክፍያና የሩሲያ የጦር ወንጀሎችን ለመክሰስ ልዩ ፍርድ ቤት ማቋቋምን ጨምሮ ዩክሬን ባቀረበቻቸው 10 ሀሳቦች ልዑካኑ ይወያያሉ ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ለውይይት ዝግጁ ናቸው፣ ነገር ግን በልዩ ወታደራዊ ዘመቻ የተደረሰውን ድል ለማሳካት ነው ሲሉ ገልጸዋል። ፕሬዚዳንት ዘለንስኪ በማድሪድ ባደረጉት ንግግራቸው ዩክሬን በሩሲያ ግዛቶች ላይ ጥቃት እንድትፈጽም የተለገሱ የጦር መሳሪያዎች ላይ የተጣለውን እገዳ ምዕራባውያን እንዲያነሱ ጠይቀዋል። አሜሪካን ጨምሮ አብዛኛዎቹ ምዕራባውያን ሀገራት ዩክሬን ጥቃቷን በሩሲያ ግዛቶች ላይ ሳይሆን ዩክሬን ውስጥ ባሉ የሩሲያ ኃይሎች ላይ እንድታደርግ አሳስበዋል። ከምዕራባውያን ሀገራት በቢሊዮን ፓውንድ የሚገመት እርዳታን እየተቀበለች ያለችው ዩክሬን ከተቀመጠላት ቅድመ ሁኔታዎች አንዱ ጦርነቱ እንዴት መቆም እንዳለበት የራሷን አቅጣጫ መንደፍ አንዱ ነው። ለዚያም ነው ፕሬዚደንት ዘለንስኪ ቀደም ብለው የሩሲያ ጦር ከዩክሬን ግዛቶች ጠቅልለው እንዲወጡ እንዲሁም የሩሲያን የወደፊት ጥቃቶች መከላከል የሚያስችላቸው ዋስትናን ጨምሮ 10 ነጥቦች ያሉትን የሰላም እቅድ አቅርበው የነበሩት። ይህንን የዘለንስኪን ሀሳብ ተከትሎ ምዕራባውያን ምን አይነት ምላሽ ይሰጡ ይሆን? አብረን የምናየው ነው የሚሆነው። በሌላ መረጃም ኔታንያሁ የራፋው ጥቃት በአሳዛኝ ሁኔታ በስህተት የተፈጸመ ነው አሉ። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ በራፋህ እንደሚገኝ በመግለጽ ነበር። እስራኤል በራፋህ በመጠለያ ድንኳን ላይ ባደረሰችው የአየር ጥቃት ሴቶችና ሕጻናትን ጨምሮ ቢያንስ 45 ሰዎች ተገድለዋል ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡባዊ ጋዛ በራፋህ አካባቢ የተፈጸመው ጥቃት በርካታ ንጹሐን ላይ ጉዳት ያደረሰው በስህተት እንደነበርና ምርመራ እንደሚደረግበት ተናግረዋል። ጠቅላይ ሚኒስትሩ በራፋህ እስካሁን ከ1 ሚሊዮን በላይ ንጹሐንን አስወጥተናል። ምንም እንኳን ንጹሐንን ኢላማ ላለማድረግ ከፍተኛ ጥንቃቄ ብናደርግም ሳይታሰብ አሳዛኝ ስህተት ተፈጥሯል ብለዋል። እስራኤል በራፋህ በመጠለያ ድንኳን ላይ ባደረሰችው የአየር ጥቃት ሴቶችና ሕጻናትን ጨምሮ ቢያንስ 45 ሰዎች ተገድለዋል ተብሏል። ይህ ጥቃት በእስራኤል ላይ ከፍተኛ ውግዘትን አስከትሎባታል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በኤክስ ገጻቸው በራፋህ ለንጹሐን መከለያ የሚሆን ምንም አይነት ስፍራ አልተረፈም፣ ይህ ኃላፊነት የጎደለው ጥቃት በአስቸኳይ ሊቆም ይገባል ሲሉም ጥቃቱን አውግዘዋል። ከፈረንሳዩ ፕሬዚዳንት በተጨማሪም የጀርመን፣ የአየርላንድ የውጭ ጉዳይ ሚኒስትሮች እንዲሁም የአውሮፓ ህብረት የውጭ ጉዳይ ፖሊሲ ጥቃቱ ሊወገዝ የሚገባ እንደሆነና ዓለም አቀፉ የፍትህ ፍርድ ቤት ያሳለፈው የተኩስ አቁም ውሳኔ ተግባራዊ ሊደረግ እንደሚገባ ገልጸዋል። እስራኤል በግብፅ ድንበር የምትገኘውን የራፋህ ከተማ እንዳታጠቃ አሜሪካን ጨምሮ በርካታ ሀገራት ጫና አድርገው ነበር። ነገር ግን እስራኤል ጫናውን ወደ ጎን በመተው ማጥቃቷን ቀጥላለች። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ በራፋህ እንደሚገኝ በመግለጽ ነበር። 8 ወራትን ባስቆጠረው የእስራኤልና ሐማስ ጦርነት በእስራኤል የአየር ጥቃት የተገደሉ ፍልስጤማውያን ቁጥር ከ35 ሺህ ማለፉን የጋዛ የጤና ባለስልጣን ተናግረዋል ሲል የዘገበው አል አይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስ ሀገራዊና የተለያዩ ዓለም አቀፋዊ ታማኝ መረጃዎችን ማግኘት ትችላላችሁ። የቻናሉ ቤተሰቦችና ተከታታዮች ደግሞ ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛለሁ።